ዘራፍ ሲል የነበረ ፋኖ ገበሬው ሚሊሻ ነኝ ብሎ መጀመሪያ ፊት ለፊት የተጋፈጠው ለመጀመሪያ ጊዜ በዚህ ሳምንት ነው። በዚህ ሳምንት ነው። Rout ተደረገ አይገልጸውም። እንዳለ እየተደመሰሰ ነው በየግንባሩ። የአማራ ሰራዊት በየግንባሩ የገጠመው አሁን ከኋላ ሽፋን ይሰጠው የነበረው የኢትዮጵያ ሰራዊትም ሽፋን ሊያገኘው አልቻለም። በአንዳንድ ቦታ ላይ እድለኛ አይደለም ሙሉ በሙሉ። ሰራዊቱ ግን ለመጀመሪያ ጊዜ ተሰብስቦ ፊት ለፊት የገጠመው በዚህ ሳምንት ጉዱን እያየ ነው የአማራ ሰራዊት። ዝርዝሩ በሚመለከተው አካል ይመጣል። ተበታትኖ የነበረው ሰራዊት አሁን ሰብሰብ ብሎ ለመጀመሪያ ጊዜ የተገኘው በዚህ ሳምንት ነው ሰምተናል። እጅግ የሚገርም detail የሆነ ዝርዝር ነው እዚህ ጋር ያለው። ዶክተር ደብረጽዮን ዛሬ አመሻሽ ስራ ዳንኤል ክብረት ሰሞኑ አማራ ቲቪ ሰምታችሁት ከሆነ የስራ ክፍፍል ሲሰጥ ነበር። ንግግር በኋላ ይዣታለሁ። የዳንኤል ክብረት ለኢትዮጵያ በሙሉ የሰጣቸው የስራ ክፍፍል አለ። አንደኛዋ ብርጋዴር ጀነራል የስራ ቦታ ታውቋል። ብርጋዴር ጀነራል ሆና ቆሎ ለቀማ ላይ ተሰማርታለች። ቆሎ እየለቀመች እንግዲህ ቆሎ ወታደሩ ቆሎ እየበላ ጠጠር እንዳያገኝ እየለቀመች ነው። ሚኒስትሮች ናቸው። ከፊት ለፊት ያለችው መሀል ላይ ያለችው ቀይዋ መነጽር ያደረገችው ጥቁርም እሷ ሚኒስትር ነች አሉ። ሉሉ ነበር። አብይ ሲማረክ ምን ይል ይሆን? ሌሎች ብዙ ሰምተናል። የብዙ ምርኮኞች ንግግር ሰምተናል። ዝም ብለን እንማው ሄዷል። አብይ ስለማይሰማን ነው። በነገራችን ዝም ብለን እንማው፣ ዝም ብለን እንደ ሀሜት ማለት ነው። ማን እንዴት ነው እንዴት ብለህ ተማረክ ምናምን ሲባል ኢሳያስ አስገዶኝ ነው፣ ኢሳያስ አፈወርቂ አስገዶኝ ነው፣ የአማራ ልሂቅ አይዞ ጀምረውና እኛ እናግዛሃለን ብለውኝ ነው፣ የአእምሮ ህመም ስላለብኝ ነው፣ እናቴ አሳስታኝ ነው፣ በ7 ዓመት ትነግሳለህ ብላኝ ያለ አቅሜ እንዳለ ማድረጋይ ነው የሚሉ በርካታ ነገር ሊናገር እንደሚችል ነው። ግምት ነው። አብይም እየሰማ ስላልሆነ ወደ እንጦጦ አካባቢ ነው የሚሆነው በዚህ ሰዓት። አንዲት ጀግና ስለዚህ ያ የአብይን ስርዓት ቀጥ አድርጎ የሚያቆመው tributary እሱን ላንቃው መበጠስም አስፈላጊ ነው። ላንቃው መበጠስ አስፈላጊ ነው። የሚያቀብለው ብትርም ብትሩን መሰበርም አስፈላጊ ነው። የግድ አዲስ አበባ አይደለም ያለው። ማንም military scientist ሊናገረው የሚችል ተራ ተራ እንትን ነው። ስርዓት አዲስ አበባ ያለው ስርዓት ብቻ አይደለም። ስርዓቱ አዲስ አበባ ሰውየው ቤተ መንግስት 4 ኪሎ ይኖር እንጂ የእሱ tributary ዎች አሉ። እሱን ማምከን የግድ ነው። አንድ መሸጋገሪያ ዘፈን እንኳን አለን። አጭር መልእክት ተከታትለን እንመለስና ሌሎች ጉዳዮች አሉ።
Ai,